Guys፣ እንዴት ናችሁ?
የሳቀ ሁሉ ደስተኛ ነው ማለት ይከብዳል።
ያን ያህል አልገፉበትም። ስለዚህ በአጭሩ መቅረቱ የተሻለ ነው።
ተነሱ፣ ተነስ እንሂድ። ምንም ነገር እኔ መናገር አልፈልግም። ምንም
እና ታዲያ እንዴ በፈለግሽ ሰዓት አስቀምጠሽ የምትሄጂው በፈለግሽ ሰዓት የምታገኚኝ ዕቃ መስልሻለሁ?
ሰላም ሰላም፣ የተወደዳችሁ የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ከረማችሁልኝ? ኢትዮጵያውያን ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ዛሬም እንደተለመደው እንግዲህ በተለያዩ የቪዲዮ ሀሳቦች መጥቻለሁ፣ ሀሳቤን ለመግለጽ ማለት ነው። አብራችሁኝ ቆዩ ዘንድ በፍቅር ጋብዛለሁ። ወደዚህ ቻናል የምትመጡ እህት ወንድሞች like አትርሱ፣ share፣ comment፣ subscribe በማድረግ ቤተሰብ የሆኑ ማለት ነው። ከየተንቢ ስጀምሮ ማለት ነው። የተንቢ ዛሬ እንግዲህ እንደተመለከታችኋት ያያችሁ ካላችሁ ያላያችሁም ካላችሁ ማለት ነው እና በማርኬና በሄሉ ጉዳይ ያው ቤተሰቡ በጣም ሀዘን ላይ ነበር ለማለት ይቻላል። ምክንያቱም ያላሰቡት የህይወት ፈተና ነበር የገጠማቸው። በሁለቱ ጥንዶች መካከል አንድ ላይ የመሆን chance ኡ በጣም ጠቦ ስለነበረ ብዙዎቹ እንግዲህ ከነሱም ቤተሰብ ጋር በተያያዘ ብዙዎች ደስተኛ አልነበሩም፣ ብዙዎች ደንግጠዋል ማለት ነው እና በዚህ የተነሳ እንግዲህ ማርኬና ሄሉ በፍጹም ሊያገናኝ በማይችል ጉዳይ ወይም ደግሞ ከባድ በሆነ ድንገተኛ በሆነ ክስተት ማለት ነው፣ ማለት ሁለቱ አንድ ላይ ለመሆን በማይችሉበት መንገድ ተለያይተዋል ማለት ነው። ምክንያቱም ጸብ ቢሆን ከየተንቢ በላይ አስታራቂ የለም እና ከጸብ ውጪ ነው እንግዲህ ቤተሰብ ውስጥ የማይሆን ነገር ተከስቷል። ይህ ደግሞ ለሚዲያ በግልጽ ሊያወጡት አያስፈልግም ብለዋል። ምክንያቱም ግዴታ አይደለም፣ ይሄ ሚዲያም ላይ መውጣት የሌለበት ነው፣ የቤተሰብ ታሪክ ነው ብለው እንግዲህ ማርኬና ሄሉ ተለያይተው ነው ያሉት። ማርኬ አዲስ አበባ ነው የነበረው እና እንግዲህ ተንቢ በጣም ሰላም ስላጣች ወደ አዲስ አበባ ሄዳለች፣ ወደ ቡታጅራ ልትመልሰው ማለት ነው። እና የተንቢ በጣም ምስኪን ልጅ ነች። በነገራችን ላይ በጣም ለቤተሰቦቿ መስዋዕትነት የከፈለች ልጅ ናት። ዩቲዩብ ከመጀመራቸው በፊት በስደት የነበራት ቆይታ እንዲሁም ኢትዮጵያ ገብታ ወንድሞቿን እንዴት ዩቲዩብ እንዳስጀመረቻቸው ከዛ በኋላ ኃላፊነትን ብቻ በአጠቃላይ እሷ ብዙ መስዋዕትነት ከፍላ እነሱም በእርግጥ ጥሩ ጥሩ የሆነ አቋም ላይ አደርሳለች። ሆነም ግን በተለይ ደግሞ የማርኬና የሄለን ጉዳይ በጣም ከባድ ነው። የተንቢ በጣም ወዳት ነበር። በነገራችን ላይ ሄሉን አንድ ጊዜ በለቀቁት ቪዲዮ አስታውሳለሁ። ማርኬ ሄሉን አብራት ቪዲዮ መስራት ነበር የጀመረው። ከዛም በኋላ በመሀል እንግዲህ ጓደኝነት ሲጠይቃት እሷ ደግሞ ለጊዜው አልተስማማችም ነበር። በኋላ ላይ ግን ምንድን ነው ያደረገችው? የተንቢን ነበር ያማከረቻት። ቪዲዮውን አይታችሁ ከነበረ ያኔ ማለት ነው። እና የተንቢ በጣም ነው ደስ ያላት። አንቺ ከኛ ቤተሰብ መውጣት የሌለብሽ ነሽ ብላ ቀለበቷን ሁላ አውልቃ ሁለቱ promise እንዲገቡላ አድርጋ ነበር እና አሁን ላይ አልሆነም። ያ ታሪክ እንግዲህ ተቋጭቷል ማለት ነው። ስለዚህ ቢያንስ እሱ አዲስ አበባ መሆኑ እሷን ሰላም ስለነሳት እረፍት ስለነሳት ወደ ቡታጅራ ተመልሶ life ኡን እንዲቀጥል ስለፈለገች እንግዲህ ወደ አዲስ አበባ ሄዳለች። እንደዛም ሆኖ አዲስ አበባም ከሄደች በኋላ ይዛው ተመልሳለች ወደ ቡታጅራ ማለት ነው። እና ግን ስትመለከቱት በተናገረችው ታሪኳ ላይ ተንቢ በጣም ታሳዝናለች። ስታወኝ ሁሉ ነገሬ በቃ የደላኝ የተመቸኝ ነው የምመስለው፣ ግን የሰው ልጅ በዚህ አይለካም፣ በጣም ብዙ ነገር ውስጣችን አለን ያለችው እንግዲህ የሳቀ ሁሉ ደስተኛ አይደለም፣ የወፈረ ሁሉ ምቾት አይደለም። እና የተንቢ ፈጣሪ እርጋታው መረጋጋቱን ይስጥሽ። በዚህ ዓመት በጣም ከባድ ፈተና ነው ቤተሰብ ላይ እየደረሰ ያለው ብላለች። እግዚአብሔር ከፈተና ያውጣን። ያው የሰው ልጅ ሁሉም ጊዜ ደስተኛ አይሆንም። የሰው ልጅ ሁሉ ጊዜ አያገኝም። የሰው ልጅ ሁሉ ጊዜ አያጣም ማለት ነው። ይሄ በሰው ልጅ የህይወት መርህ ላይ የተፈራረቀ ነገር ስለሆነ ነው። ስለዚህ መረጋጋት ነው የሚያስፈልገው። በእርግጥ የተንቢ ጀግና ነች። ነገሮችን እንዴት አድርጋ fix ማድረግ እንዳለባት ታውቃለች።
ከዛ ባለፈ ደግሞ በሌላ በኩል በጣም ትልቅ ፕሮግራም ተደርጎ እህቷን ነፂን ሊድሯት ነበር። ከዚህ በፊት አይታችሁ ከሆነ ቀለበት አድርጎላታል ጓደኛዋ በቤተ ክርስቲያን ማለት ነው አባቶች ጋር እና በጣም ነበር ደስ ያላቸው ማለት ነው። ድንገተኛ promise ነው ያደረገላት። አሁን ደግሞ ትልቅ የሆነ ሰርግ ተሰርጎ እሷ እንድትዳር ፈልገው ነበረ። ያ ፕሮግራም በተያዘ ወቅት ላይ እንግዲህ ሀዘን ገጠመን ያለችው ለበጎ ነው። አንዳንድ ጊዜ ለበጎ ነው ማለትም ጥሩ ነው እና እሱም ያልፍና ደግሞ መልካምና የተመቻቸ ጊዜ ሲመጣ ያው እንደዚህም ከማግባት ወደኋላ አትልም። ዋናው ነገር መረጋጋት ነው፣ ትዕግስት ነው የሚያስፈልገው። እና እንግዲህ ለተንቢ ለቤተሰብ ፈጣሪ መልካሙን ነገር ያርግላቸው። እነ ማርኬ ደግሞ እንግዲህ በያሉበት በራሳቸው የህይወት መንገድ ይቀጥላሉ ብዬ አስባለሁ። ምክንያቱም በቃ የማይሆን ነገር አይሆንም ነው። ስለዚህ እሱም ወደ ራሱ life እንዲሁም ደግሞ ሄለንም ወደ ራሷ የህይወት መንገድ መሄድ አለባት። የማይረሳ ነገር የለም። ምናልባት በጣም ከባድ ይመስለኛል የደረሰባቸው ነገር በደንብ አብራርተው ይሄ ነው ባይሉም አብዛኞቹ ደግሞ ዩቲዩበሮች እንግዲህ ግምታዊ የሆነ ነገር ነው ሲሰጡ የነበረው። ያው እነሱ እንጂ የሚያውቁት ትክክለኛ የተከሰተውን እኛ ባላሰብነው መንገድም ሊሆን ይችላል። አብዛኛው ሰው እህትና ወንድም እንደ ቤተሰብ እህትና ወንድም ሳይሆን ልክ እንደ ያክስት ልጅ ያጎት ልጅ እንደሚባል ይሄ የቅርብ ዝምድና የለም እንደዛ ነገር አለው ነው ብለው የሚናገሩ የነበረው። ግን ከዛም ያለፈ ሊሆን ይችላል። በጣም ብዙ ታሪክ አለ በነገራችን ላይ በቤተሰብ መካከል እና የገጠማቸው ነገር ብዙ እኛ ይሄ ነው ብለን ልንለው ባንችልም ግን የማርኬና የሄሉ ጉዳይ የበቃ ነው። ፈጣሪ እንግዲህ መልካም ነገር ያርግላቸው። እነሱም ደግሞ በስነ ልቦና ተጎዱ ይመስለኛል እና ከዛ ደግሞ ለማገገም ምንድነው ራስን busy ማድረግ ነው፣ መጸለይ ነው። ይታለፋል፣ የማይታለፍ ነገር የለም። እውነቴን ነው የምላችሁ። ከነ እንግዲህ የተንቢ family ወጣ ስል ደግሞ እህታችን ፋሲካ፣ አዎ እህታችን ፋሲካ እንግዲህ ጓደኛዋ የነበረው በአንድ ወቅት ላይ የትዳር አጋሯ አሁን ላይ ደግሞ የልጆች አባት ያደረጋት ባለቤቷ ማለት ነው እንግዲህ ሌላ የትዳር አጋር ይዟል ማለት ነው።
ትዳር ባለው ወንድ ላይ ስትደረቡ የዛችን ሴት ህይወት እያመሰቃቀላችሁ ነው የምትገኙ።
ያው እንግዲህ በእስልምና እምነት ተከታዮች ያው አንድ ወንድ ማስተዳደር ከቻለ እስከ ምን ያክል የሚለውን በደንብ ባላቆም ማግባት ተጨማሪ እንደሚችል ያው ሼሪያቸው ያዛል ይመስለኛል። እና እንግዲህ እሷም ሙስሊም እስከሆነች ድረስ ምንም ማድረግ አትችልም። እና እንግዲህ ከተናገረችው ነገር አንጻር ግን የሰው ባል የምትመኙ መጨረሻችሁ አያምርም ብላለች። እውነት ግን ለምንድን ነው አብዛኛው የሰው ነገር የሚናፍቅ ይበዛል? ለምንድን ነው ሰው የራሱን ነገር ለመያዝ የማይሞክረው? እንደው ከዚህ ከባህል ወይም ከእምነቱ ወጣ ልበልና በሌላ አሁን ለምሳሌ በክርስትና እምነት ተከታዮች ዘንድ ከሚገኙ አንዳንድ ሰዎችም እንደዚህ አይነት ነገር የሚፈጽሙ አሉ። አሁን በእኛ በክርስትና ሕግ ባልና ሚስት ሊለያዩ የሚገባው ከዝሙት ውጪ ነው ይላል። ማለት አመንዝራ ሆነው ከተገኙ በዛ ምክንያት ብቻ ነው ፍቺ የሚፈጸመው። አንድ ወንድ ለአንድ ሴት፣ አንድ ሴት ለአንድ ወንድ የሚል ሕግ ነው ያለው እና አብዛኛው ግን በትዳር ላይ ሆኖ የሚወሸክት፣ ትዳሩን የማያከብር፣ ከሚስቱ ውጪ ሌላ life ያለው ቤት ይቁጠረው ማለት ነው። ግን ያው ይሄ ነገር የኃጢአት መንገድ ነው፣ ግን ተለምዷል። በቃ ይሄ ነገር በጣም የተለመደው እና ከዛ ባለፈ ደግሞ አሁን ላይ ምን በዝቷል? ባለትዳር የሆነን ወንድ የሚያሳድዱ ሴቶች በዝተዋል። እግዚአብሔር ልቦና ይስጣችሁ። በእውነት በጣም አሳፋሪዎች ናችሁ። እንዲህ አይነት ሴቶች የሰው የምትመኙ፣ የሰው ነገር የምትመኙ በአጠቃላይ አሳፋሪ ነውረኞች ናችሁ። እግዚአብሔርን ነው የምላችሁ። ምንም ነገር ከምድር ላይ ቢጠፋ እንኳን የሰው ነገር አትመኙ። በቃ እግዚአብሔር ለዛ ሰው የጻፈለት፣ ለዛ ሰው የሚያኖረው የተሰጠው ነገር አለ። ከዛም ባለፈ ደግሞ የሰው ትዳር መካከል ገብቶ መበጥበጥ የኃጢአት ጥግ ነው። እግዚአብሔርን ነው የምላችሁ። እና እኔ በጣም እየገረመኝ ነው ሚዲያ ላይ እንደዚህ አይነት ነገሮች እየሰማን ነው። በዚህ በኩል ኢክሩም እንደምታዩት ማለት ነው በጣም በቃ የሌለ እንትን ውስጥ ነው ያለችው። ያው ባለቤቷን እሷም ማታለች በሌላ ሴት ማለት ነው። እሷም ያው ሙስሊም ናት። በእርግጥ ያው እሱም ሌላ ሚስት ሊያገባ ከእሷ ጋር በጸብ ነው። በእርግጥ ወይኔ ግን ከባድ ነው። ያው በእምነት ጉዳይ ላይ ብዙም ማለት አልፈልግም። ነገር ግን ከዛ ውጭ የሆናችሁ በትዳር ላይ የምታመነዝሩ፣ የሰው ትዳር የምትቀሙ፣ የምትበጠብጡ ሰዎች ማለት ነው። እንደው ነገ እንሞታለን ብላ ሩቅ አትሂዱ። ነገ እንሞታለን፣ የት ነው መጨረሻችን? ማረፊያችን የት ነው? ሲኦልን ቢያንስ አስቡት። እንደው ሩቅ አትሂዱ። ሰው እኮ እንዲህ ቆሞ ሲሄድ የማይሞት ይመስለዋል። እና ነገ መሞት አለ። ለሰው ያሰባችሁት፣ በሰው ላይ የሰራችሁት ግፍና በደል ነገ እናንተንም ይዟችሁ ይጠፋል። እውነቴን ነው። እና እግዚአብሔር ደግሞ ሲታገስ ፍርዱ ከባድ ነው፣ አይምሰላችሁ። እንደኛ እንደ ሰው ልጆች አይቸኩልም። እና እባካችሁ ባለትዳር የሆኑ ባልና ሚስቶችን አትበጥብጡ፣ በሰው ትዳር አትግቡ፣ የሰው ህይወት አትበጥብጡ። የራሳችሁን ህይወት ኑሩ፣ የተሰጣችሁን ኑሩ። ትዳር ቢኖራችሁም ባይኖራችሁም በሰው ህይወት ጣልቃ አትግቡ። ይሄ ነገር በጣም በዝቷል ከሚገባው በላይ ሀገራችን ላይ። እነ ዳጊና ቤቢ መካከል የተፈጠረው ነገር ይሄ ይመስለኛል። ይሄ ነገር ትክክለኛው ነው አይደለም፣ ከዋኖቹ የሰማነው ነገር ባይኖርም የድምፅ ቅጂ ወጥቷል። በጣም ይፋ የሆኑ ነገሮች ታይተዋል። እና ያ ምንድን ነው? እሱ እንግዲህ አመንዝርነት ማለት ነው። በትዳሩ ላይ ሌላ ሌላ cheat አድርጎባታል ማለት ነው። እና ምን ሆናችሁ ነው? ለየትኛው ዘመን ነው? በዚህ ዘመን እኮ የሰው ልጅ በጣም በዛ ቢባል 50፣ 60፣ 70 እድሜ አያልፍም። ጸጋ ያለው ነው ከዛ የሚያልፈው። እውነቴን ነው የምላችሁ። እና ለዚች አጭር ዘመን ብላችሁ የዘላለም ህይወታችሁን አታበላሹ። መኖር እንዳለ መሞት አለ። የሰውን ህይወት አታበላሹ በምንም አይነት መልኩ ወገኖቼ። የራሳችሁን ነገር ኑሩ። እንዴ ትዳር እኮ ትልቅ ነገር ነው። ትዳር እኮ ክቡር ነው። በሰው መካከል መግባት፣ የሰው ትዳር መበጥበጥ፣ በሰው ህይወት ጣልቃ መግባት የኃጢአት ጥግ ነውና የሰው የምትመኙ ሴቶችም ወንዶችም ጭምር ማለት ነው። አብዛኛው የተሰማ ያለው ሴቶች ናቸው። በቃ ሴቶች ናቸው ባለትዳር እንደሆነ እያወቁ የሰው ባል የሚያባልጉ ባለጌዎች። ወንድየውም እንደዛው ባለጌ ነው ሲጀመር። ከሁለቱም ወገን ምንም አይነት ንጹህ ነገር የለም እና ፈጣሪን ፍሩ ቢያንስ። እንዴ ምን አይነት ይሄን ያክል ምን አይነት ስውር የሆነ ጭንቅላት ቢኖራችሁ ነው? እና እንግዲህ እነዚህ ጥንዶች እንደዚህ አይነት ነገር ገጥሟችኋል። ያው fake ወይም ደግሞ prank አይደለም፣ እያየን ያለ ነው እውነተኛ ነገር ነው። ፋሲካም የእውነተኛውን ነገር አምጥታለች። ባሏ ሳታውቂው አግብቶባታል። እሷ ግን ይመስለኛል ቆራጥ ናት። ማለት በቃ እንዲህ አይነት ነገር ሲገጥማችሁ ቀጥታ ሻንጣውን አውጥታችሁ መስጠት ነው ብላለች። ፌስታሉን አንጠልጥሎ እንዲሄድ ማድረግ ነው ብላለች። እና እንግዲህ በዚህ ጉዳይ ላይ ደግሞ የሰማ እንግዲህ አስተያየት መስጠት ይቻላል። ይሄ ነገር አግባብ ነው የምትሉም ማትሉም ልትኖሩ ትችላላችሁ። ወጣም ወረደም ግን እኔ ከእስልምና እምነት ተከታዮች ውጭ ያሉትን ወገኖቼ ነው ይበልጥ አሁን እየተናገርኩ ያለሁት ማለት ነው። በተለይ በኦርቶዶክስ እምነት ተከታዮች ዘንድ ያላችሁ ወገኖች የሰው አትመኙ፣ የሰው ወርቅ አያደምቅ፣ የሰው ነገር ሁሉ እሳት ነው። በቃ መመኘት በራሱ ኃጢአት ነው። የሰው ነገር አትመኙ እና ባለትዳሮችን፣ ልጅ ያፈሩትን፣ ህይወት የገነቡትን ጣልቃ እየገባችሁ የሰው ህይወት አበጥብጡ። ይሄን ያክል ምን ያህል ብትቸገሩ ነው የሰው ባልና የሰው ሚስት የምትመኙት? እውነት በጣም ነው የሚያሳዝነው። ያለንበት ሁኔታ ከባድ ነው እና ፈጣሪ ማስተዋሉን ያድለን። በሌላ በኩል ደግሞ እንግዲህ ሩታ ዛሬ በጣም ከባድ prank አድርጓለች። አብርሽ ምስኪን በጣም ስስ ነው ልቡና።
ወይኔ ጉዴ! አብርሽ፣ ወይኔ ፍቅር እንደሱ አይደለም።
እንዳያችሁት ደግሞ አዝኖ ሲያለቅስ ነበረ። ሩታ አብርሽን ዛሬ ትንሽ ጫን ብለዋለች። ግን prank በእናንተ በኩል ብዙ ጊዜ እንዳታደርጉ ብዙ አስተያየት ይሰጣችኋል። ምክንያቱም በማዕከላችሁ ግጭት እንዳይኖር፣ በ prank መሀል መቃቃር እንዳይኖር ቤተሰቦቻችሁ ወይም አድናቂዎቻችሁ ስለሚፈልጉ ይመስለኛል። እና ቁጭ ስትል ያው ሩታ ባዶ ቤት ውስጥ ከባድ ነው። ብቻችሁን ቁጭ ስትሉ እኮ ብዙ አይነት ሀሳብ ይመጣል። እና እንግዲህ እሱ ወጣ ብሎ እስኪመለስ ድረስ prank አድርገዋለች። እሄዳለሁ ወደ ቤተሰቦች እመለሳለሁ ብለዋለች እና በጣም ተናዶ አዝኖ አልቅሷል ማለት ነው። እንግዲህ ካሳ ያስፈልገዋል ሩታ። ያው በእርግጥ ወደ ቤተሰብ ብትመለሽና በስነ ስርዓቱ ትዳርሽን ብትይዢ በአግባቡ ቤተሰብ ቢደሰት እኛ የምናፍቀው ጉዳይ ነው። በተረፈ ግን ጉድሽ ፈላውን የመልስ ምት ከባዱ ነው የሚጠብቅሽ። እና እንግዲህ ሚዲያው ይህን ሰሞን ላይ እንዲህ እንዲህ እየተጧጧፈ ነው። በሌላ በኩል ሄሉ ደግሞ ሄሉ የናቲ እህት እንግዲህ የውጭ ዜጋ No፣ የኛ ዜጋ ሆኖ Europe የሚኖር አግብቶ ሊወስደኝ ነው ብላ ነውዬን እና ናቲን አጨልላችኋለች ማለት ነው። እኔ ሳስበው prank ነው የሚመስለኝ። እንደው ቢሆንም እንኳን ግን ማንነቱ ሳይታወቅ ምንነቱ ሳይታወቅ Europe ብቻ ስለኖረ ላግብቼ ልውሰድሽ ስላላት ብቻ ፈቃደኛ ትሆናለች ብዬ አላስብም። ሄሉ በዚህ ደረጃ እንዴት አስባለች ብዬ አላስብም። ምክንያቱም በጣም አስተዋይ ልጅ ነች። እንደ ቅብጠቷ እንደምታደርገው prank አይደለም እና እንደዚህ አይነት መልኩ ግን አማራጭ ሲገኝ ያለምንም አይን ማሸት ፈቃደኛ የሚሆኑ ሰዎች አሉና ይሄ ነገር ጥሩ አይደለም። ምክንያቱም ምን ይዞባችሁ እንደሚመጣ አታውቁም። የዛ ሰው background ምን እንደሆነ አታውቁም። እንዲያውም አብዛኛውን ጊዜ አሁን ላይ ባለትዳር ሆነው Europe ስለኖሩ ብቻ ማንም ሰው የፈለጉትን ቢጠይቁ እንደማይከለክላቸው እርግጠኛ የሚሆኑ አጭበርባሪዎች በዝተዋልና ኢትዮጵያ በራሷ ወደፊት Europe ነው የምትሆነው፣ እመኑኝ ማለት ነው። ከጥቂት ዘመናት በኋላ እኛ ፍቅር ካለን፣ መተሳሰብ ካለን፣ እርስ በርሳችን ሰላም ከፈጠርን ሀገራችን በአሁን ሰዓት ላይ ጥሩ ጎዳና ላይ ነው ያለችው። ፈጣሪ ከጦርነት እርስ በርስ ከመባላት ነፃ ያድርገን እንጂ እኛም ሀገራችን ወደፊት እድገት ይኖራል። አሁን ላይ በእርግጥ ሁሉም ነገር ከባድ ጫና አለ፣ የኑሮ ውድነት ምናምን life ኡ ከባድ ነው። ይህ ምንም አያጠያይቅም። ግን ደግሞ አዲስ ደረጃ ወይም የተወሰነ ለውጥ ለማምጣትና የተሻለ መንገድ ላይ ለመገኘት ኪሳራም አለ። ስለዚህ መልካሙን ዘመን እየናፈቅን በተስፋ እንኖራለን። ነገር ግን ይህን ያህል የማታውቁትን ሰው Europe ስላለ ብቻ ላግባ እና ልውሰድሽ ስላለ ተከትሎ መሄድ ተገቢ አይደለም። ያው የሚያስተምር ነገር አለው ብዬ አስባለሁ። ይሄ prank ም ቢሆን ማለት ነው። በእርግጥ prank ነው አላሉንም። እኔ ግን prank ነው የሚመስለኝ። በተረፈ ምን ጊዜም ቢሆን ስብዕና ይቀድማል። ገንዘብም ያልፋል፣ ሁሉም ነገር ኃላፊ ነው። የሰው ልጅ ጥሩ ስብዕና ካለው፣ አስተዋይ ከሆነ ነገሮችን በመልካም መልኩ ተሻግሮ ያልፋል የሚል ሀሳብ ነው ያለኝ። በጣም ደቂቃዎች እንዳላረዝምባችሁ የዛሬውን ቪዲዮን በዚህ ቋጫለሁ ማለት ነው። በኢትዮጵያ የምትገኙ የዩቲዩብ ተከታታዮች ትበዛላችሁ እና የተቻላችሁትን ያክል VPN በማብራት ታግዙኝ ዘንድ በአክብሮት ጠይቃለሁ። ቤተሰቦቼ VPN አብርታችሁ Play Store ውስጥ ገብታችሁ ማለት ነው VPN አብርታችሁ ማስታወቂያ ወይም advert እንዲሰራልኝ አድርጉ። ያው ዩቲዩብ እነዚህ ነገሮችን ስንንትን ስንል አይወድም፣ recommend ስናደርግ አይወድም። ግን በጣም በከፍተኛ percent በሚባል ደረጃ የኔ ተከታዮች ያሉት ኢትዮጵያ ነው። ስለዚህ በዚህ እንድተባበሩኝ ዘንድ በትህትና ጠይቃለሁኝ። በተረፈ ቻናሌን like፣ share፣ comment፣ subscribe በማድረግ ድጋፋችሁ አይለየኝ። እስካሁን ስለነበረን ቆይታ ከልብ አመሰግናለሁ። ፈጣሪ ሀገራችንን ሰላም ያርግልን፣ ሕዝቦቿን ይጠብቅልን። ወዳችኋለሁ። በሌላ ቪዲዮ እስክንገናኝ bye bye።